ሰላም፣ hi፣ እንዴት ናችሁ? እንግዲህ ዝም ብዬ ወደ ጉዳዬ ከመግባት ምንም እንኳን ቢደጋገምም ምን እያረኩ እንደሆነ introduction ልስጥ። እያረኩ ያለሁት ነገር እዚህ ጋር በምታዩትን ህገ ክራሲ የሚል መጽሐፍ ነው። በውስጡ ያሉትን ሀሳቦች እያነሳው በማብራራት መጽሐፉን እንዲነበብ የማድረግ ስራ እየሰራው ነው። እና እስካሁን እንግዲህ በነበረኝ ጊዜ መጽሐፉ ከፖለቲካ አስተሳሰብ አንጻር ለምን ህገ ክራሲ ወይንም የነፃነት ዲሞክራሲ ለኢትዮጵያ ተመራጭ የፖለቲካ ስርዓት ነው የሚለውን ነገር ከፖለቲካ ፍልስፍና ወይንም ከፖለቲካ አስተሳሰብ አንጻር ለምን እንደሚመረጥ ነበር ሳቀርብ የነበረው። አሁን ደግሞ እንግዲህ ከኢኮኖሚ አንጻር ለምን ህገ ክራሲ ወይንም የነፃነት ዴሞክራሲ ወይም በእንግሊዝኛ ስሙ liberal democracy ለምን ለኢትዮጵያ ተመራጭ እንደሆነ ማብራራት ጀምሬያለሁ ማለት ነው። እንግዲህ እሱንም ethnomics በሚል፣ ማለት ethnomics የኢትዮጵያ ኢኮኖሚ እንደማለት፣ የኢትዮጵያ ኢኮኖሚክስ የሚለውን ነገር ለማመልከት ethnomics በሚል ርዕስ ስር እስካሁን አራት ቪዲዮ ሰርቻለሁ። ይሄ አምስተኛ ነው ማለት ነው። እና ከኢኮኖሚ እሳቤ አንጻር ራሱ ለምን ህገ ክራሲ ወይም የነፃነት ዲሞክራሲ ለኢትዮጵያ ተመራጭ የፖለቲካ ርዕዮት እንደሆነ እየሞገትኩ ነው ማለት ነው። ያንን ለማድረግ ግን መጀመሪያ በሀገራችን እንግዲህ አንድ ትልቁ ችግር ምንድን ነው? ማለት እስካሁን በነበሩት አራት ቪዲዮዎች ያልኳቸው ነገሮች ምንድን ነው? በሀገራችን ማለት በሚገርም ሁኔታ አማራጭ ሌላ ማለት አማራጭ ሌላ የኢኮኖሚ መርህ ያለ እስኪመስል ድረስ ገብቷችኋል። እንደኔ መረዳት እንግዲህ ይሄ የኔ አመለካከት ነው፣ የኔ ሙግት ነው። እንደኔ መረዳት አንድ ሀገር በዚህ በዘመናዊ ዓለም የሚፈለገው ኢኮኖሚያዊ እምርታ ላይ የምትደርስበት ሌላ የኢኮኖሚ ማደል የለም ወይም የኢኮኖሚ ሞዴል የለም፣ ሌላ አማራጭ ሌላ የኢኮኖሚ ሳይንስ የለም። ያለው አንድ የኢኮኖሚ ሳይንስ ነው የሚለውን ነገር ለማሳየት ነው። ያን ለማሳየት ግን በሚገርማችሁ ሁኔታ እኛ ሀገር ከፍተኛ የግራ ዘመም የፖለቲካ አስተሳሰብ ተጽዕኖ ስላለ ማለት ይሄ የኢኮኖሚ ሳይንስ ወይም ነፃ ገበያ እንደ ሳይንሳዊ እውነታ ሳይሆን የሚታየው እንደ ርዕዮተ ዓለም ያዩታል። I think አስተሳሰቤ ማለት ቃላቶቼ ሀሳቤን ይዘውት ከሆነ አላውቅም፣ በእውነት አንጸባርቀውት ከሆነ ማለት ምን ማለት ነው? ያለው አንድ የኢኮኖሚ ሳይንስ ነው። ሌላ 10 የኢኮኖሚ ሳይንስ የለም። 10 የኢኮኖሚ እምርታ ማስመዝገቢያ መንገድ የለም። ያለው አንድ መንገድ ነው። ያም በ economic science መሰረት ነው። ነገር ግን እኛ ሀገር ይገርማችኋል፣ ከኃይለስላሴም ጊዜ ጀምሮ፣ ማለት እንግዲህ modern economy ኢትዮጵያ ውስጥ መግባት ከጀመረ ጊዜ ጀምሮ፣ በኃይለስላሴም ጊዜ፣ በደርግም ጊዜ፣ በኢህአዴግም ጊዜ፣ አሁን እንኳን ግራ የገባው ነው ማለት የቱ ጋር እንዳለ ራሱ የሚያውቅ አይመስለኝም። እንትን ነው፣ ሌላ የኢኮኖሚ paradigm ያለ እናስመስላለን። ኢኮኖሚስቶቹ ራሳቸው፣ የኢኮኖሚ ባለሙያዎቹ ራሳቸው በጉዳዩ ላይ ማለት ጥናታዊ ጽሑፍ የጻፉ፣ PhD ያላቸው ምናምን ሌላ አማራጭ የ economic model እንዳለ ነው የሚያቀርቡት። እና ኢትዮጵያ ውስጥ ማለት እንግዲህ እኔ ማለት ከኢኮኖሚ ፍልስፍና አንጻር ህገ ክራሲ ተመራጭ ነው ብዬ ስል መጀመሪያ ሌላ የኢኮኖሚ አማራጭ እንደሌለ፣ ማለት ይሄ ልማዳዊ ባህላዊ ልበለው እንግዲህ ማለት ሳይንሳዊ ያልሆነ pseudo science፣ ማለት ሳይንስ ያልሆነ ሳይንስ የሚመስል ስለተብራራ ማለት research paper ስለተጻፈበት ምናምን scientific የመሰለ ግን scientific ያልሆነው የግራ ዘመኑን የኢኮኖሚ አስተሳሰብ ሳይንሳዊ እንዳልሆነ ከማሳየት መጀመር አለብኝ ትክክለኛውን ሳይንስ ከማውራቴ በፊት። ምክንያቱም ትክክለኛው economic science መሰረት ህገ ክራሲ ለሀገር ማለት ምንድነው? ህገ ክራሲ ወይም የነፃነት ዴሞክራሲ ማህበራዊ መረጋጋትን ብቻ ሳይሆን ኢኮኖሚያዊ ልማትንም ያመጣል የሚለውን ፈጣን እና በአንጻራዊነት ፈጣን በአንጻራዊነት ፍትሐዊ የሆነ ልማት ያመጣል የሚለውን ነገር ለማስረዳት ከኢኮኖሚ ሳይንሱ አንጻር ይሄ pseudo science የሆነውን አማራጩን የግራ ዘመም የኢኮኖሚ አስተሳሰብ እሱን ሳይንሳዊ እንዳልሆነ ማሳየት አለብኝ ነው። እንግዲህ ያንን ለማድረግ ሁለት ነገር አደርጋለሁ ብያለሁ። አንዱ የካርል ማርክስን፣ ምክንያቱም በዛ ላይ ነው ብዙ ነገር የተመሰረተው። የእኛ ሀገሮቹ ፖለቲከኞች ግንዛቤያቸው እዛ ላይ ስለተመሰረተ የካርል ማርክስ የ political economy አስተሳሰብ በዋናነት በካፒታል ላይ ተንጸባረቀው ሳይንሳዊ አይደለም። ማለት ማንም ሰው ያነበበው ሰው፣ ትንሽ መሰረታዊ የኢኮኖሚ ግንዛቤ ያለው ሰው ምን ያህል ነው ጨብራራ እንትን እንደ ይረዳል የሚል እምነት አለኝ እና እሱን ለማሳየት ሞክራለሁ። ከዛ ቀጥሎ ደግሞ እንግዲህ በሀገራችን አሁን ፋሽኑ ነው የመጣው የልማታዊ መንግስት አስተሳሰብ፣ እሱንም criticize አደርጋለሁ። ሁለቱን መጀመሪያ ማለት ሂስ አቀርብባቸዋለሁ ወይንም debunk አደርጋቸዋለሁ በእንግሊዝኛው። እነሱን debunk አድርጌ ከዛ በኋላ ከትክክለኛው ኢኮኖሚ ሳይንስ አንጻር ለምን የልማታዊ ማለት ይቅርታ የሊበራል ዴሞክራሲ ወይንም የነፃነት ዲሞክራሲ ወይንም ህገ ክራሲ ተመራጭ ለኢኮኖሚያዊ ልማት በአንጻራዊነት ፈጣንና ፍትሐዊ የኢኮኖሚ ልማት ለማምጣት ለምን ተመራጭ እንደሆነ አብራራለሁ ማለት ነው። እንግዲህ ያንን ለማድረግ ካፒታልን ማለት በካርል ማርክስ የተጻፈውና እንግዲህ እንደ ካርል ማርክስ በጣም በቃ ትልቅ ነው contribution የሚታይ እና በጣም በግራ ዘመን ፖለቲከኞች እና ኢኮኖሚስቶች እንኳን አይደላቸውም፣ ፖለቲከኞች ያስኬዳል። ኢኮኖሚው እንኳን ኢኮኖሚስቶች አይደሉም በእኔ ትርጉም፣ ማለት አስማተኞች እንላቸው ይቻላል ማለት እና በእነሱ ዘንድ በጣም ስለሚከበር እሱን መጽሐፍ ውስጥ ያሉትን ሀሳቦች አንስቼ ማለት ነው በሱ ላይ ሂስ ማቅረብ እፈልጋለሁ ማለት ነው። ከዛ ጀምር like ነው እስካሁን አራት ቪዲዮ ሰርቻለሁ። ለምን እንደዚህ ማድረግ እንደፈለግኩ እዛ ላይ አብራርቻለሁ። አሁን ከዛ ጀምራለሁ ማለት ነው። ሂሱን ካፒታልን እዚህ ጋር የምታዩትን Das Kapital የሚለውን ወይም Capital የሚለውን የካርል ማርክስ መጽሐፍ criticize አደርጋለሁ ማለት ነው። እንግዲህ መጽሐፉ ርዕሱ የካርል ማርክስ መጽሐፍ ርዕሱ ምን ይላል? Capital: A Critique of Political Economy ይላል። እና ወደ ይሄንን ርዕስ ወደ አማርኛ እንመልሰው ካልን ካፒታል ካፒታል ነው፣ ያው ሁላችሁም ታውቁታላችሁ በሚል እምነት ነው። ማለት ላይ አንጡራ ሀብት ምናምን ልንለው እንችላለን። ግን እሱ በሚጠቀምበት አግባብ አንጡራ ሀብት ማለት አሁን ለምሳሌ chart of account ላይ ስለ accounting ምናምን የምታውቁ ከሆነ chart of account የሚባል ነገር አለ እና chart of account ላይ ካፒታል አንዳንዴ በአማርኛ አስቀምጡት ከተባላችሁ አንጡራ ሀብት ነው የምትሉት። ካፒታል ማለት ግን እሱ በሚልበት እንትን አንጡራ ሀብት በሚለው አይደለም። ካፒታል ሀብት ብንለው ይሻላል ይመስለኛል። ሀብት እንደዛም ብለን ልንተረጉመው እንችላለን። ካፒታል በማህበራዊ ኢኮኖሚያዊ ስርዓት ላይ የቀረበ ሂስ። ስለዚህ እንግሊዝኛውን ማለት ነው Capital: A Critique of Political Economy የሚለውን የመጽሐፉን ርዕስ ማለት ነው ሀብት ወይም ካፒታል በማህበራዊ ኢኮኖሚ ስርዓት ላይ የቀረበ ሂስ ብለን ልንተረጉመው እንችላለን ማለት ነው። ስለዚህ ከርዕሱም አይተን መረዳት እንደምንችለው ምን ማለት ምንድነው እንግዲህ ይሄ መጽሐፉ ሂስ ነው ማለት ነው። ገብቷችኋል? ካፒታል ይሄ ማለት በአብዛኛው የሚታወቀው Das Kapital እየተባለ ነው። ማለት በጀርመንኛ Das Kapital፣ Capital ማለት መሰለኝ በጀርመንኛ ስሙ ነው። ብዙ ሰው Das Kapital፣ Das Kapital ነው የሚለው። ስለዚህ ይሄ Das Kapital የሚባለው መጽሐፍ ምንድን ነው ካላችሁ፣ በቃ ማለት ርዕሱ እንደሚያመለክተው በዋናነት ሂስ ነው፣ ትችት ነው። በምን ላይ? በካፒታሊስት ስርዓት ላይ የቀረበ ትችት ነው ማለት ነው። ስለዚህ የኔ ምን ይሆናል ማለት ነው እንግዲህ የትችት ትችት ይሆናል ማለት ነው። ማርክስ በካፒታሊስት ስርዓት ላይ ትችት ነው ያቀረበው። እኔ ደግሞ ማርክስ ባቀረበው ትችት ላይ ትችት ነው ማቀርብላችሁ ማለት ነው። ስለዚህ የትችት ትችት ነው ማለት ነው። እንግዲህ ካፒታል የሚለውን የእንግሊዝኛ ቃል ካያችሁት ከየት መጣ ምናምን ከተባለ እንግዲህ like ነው እንዳልኳችሁ ትንሽ የቃላት ይሄ አመጣጣቸውን ታሪካቸውን ምናምን ማጥናት ደስ ይለኛል። ቃሉ ከየት መጣ? ከላቲን caput ከሚል ቃል ነው የመጣው አሉ። እና caput ማለት ደግሞ ራስ ማለት ነው። Head፣ ጭንቅላት like ነው ሌላ ትርጉም ይሰጣል። ስለዚህ ራስ ማለት ነው፣ head ማለት ነው። እና ከዛ በኋላ እንግዲህ capitalis ሲሆን እንግዲህ በእነሱ በላቲኑ የ morphology መሰረት ማለት ነው፣ ወይም የቃላት ርቢ መሰረት caput የሚለው ራስ የሚለው ነገር capitalis ሲሆን of the head ወይም የራስ ማለት ሆነ። ስለዚህ ከዛ ነው ማለት ነው ቃሉ የመጣው፣ ካፒታሊስት የሚለው ቃል ማለት ነው። እና በዋናነት ራስ ማለት ስለሆነ አሁን ለምሳሌ capital punishment ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። ማለት capital punishment ማለት ዋናው ቅጣት ማለት ነው አይደለም? ትልቁ ቅጣት። አንዱ አማርኛ እንግሊዝኛ መጽሐፍ ወደ አማርኛ ሲተረጉም በገንዘብ ተቀጣ ብሏል። Capital punishment ደረሰበት ሲባል የገንዘብ ቅጣት ነው ብሏል። Capitalist Das Kapital። ግን capital punishment ማለት የሞት ቅጣት ማለት ነው። ከፍተኛ capital city እንላለን አይደለም? ዋና ከተማ ማለት ነው። ለምንድን ነው አሁን capital city፣ capital punishment፣ capital enemy? Head ነው፣ ዋናው ራሱ like ነው ራሱ ነው ማለት ነው። እና እንግዲህ አንዳንዶች እንደሚሉት ምንድን ነው የከብት ራስ ከሀብት ጋር የተያያዘው የከብት ራስን ለማመልከት ነው። ማለት head count ይባላል አይደለ? ለምሳሌ አሁን ከብት አራት እግር ኖሯቸው በጣም ብዙ ናቸው። ስለዚህ ስንት ሀብታቸው ሰዎች በጥንት ጊዜ ሰዎች ብዙ ጊዜ ሀብታቸው የሚለካው በከብት ስለሆነ ከብቱ head count ይደረጋል አይደለም? Like አናቱን ትቆጥሩታላችሁ፣ እንትኑን ቆጥራችሁ ቀንዱን ምናምን ቆጥራችሁ ይምታታባችኋል። ስለዚህ head count ታደርጋላችሁ። ስለዚህ head count አድርጋችሁ እሱ ይሄን ያህል ከብት አለኝ ስትሉ ሀብታችሁን እያሳያችሁ ነው። ከዛ ጋር ተያይዞ ነው ይሄ ካፒታል የሚለው ነገር ሀብት ማመልከት የጀመረው እንጂ በዋናነት ካፒታል ማለት ወይንም ነው ከስርወ ቃሉ አንጻር ካያችሁት head ማለት ነው ወይም ዋና ነገር እንደማለት ነው። እንደዛ ነው ቃሉ አመጣጡ። እንግዲህ ከርዕሱ እንደምታዩት Capital: A Critique of Political Economy ወይንም ካፒታል ወይንም ሀብት የማህበረ ኢኮኖሚያዊ ስርዓት ትችት ነው የሚለው። እና መጽሐፉን ውስጡ ገብታችሁ ስታነቡት ግን ትችት ብቻ አይደለም ወይንም ሂስ ብቻ ሆኖ አታገኙትም። ይልቁንም ያይስና ይተችና አማራጭ እንትን suggest ያደርጋል ማለት ነው። ለዛም ነው ማለት አማራጩ እንግዲህ ምንድን ነው ማለት ነው? ሶሻሊዝም። በኋላ ላይ ሶሻሊዝም ካርል ማርክስ ነው እንግዲህ አይደለም የዘመናዊ። በነገራችን ላይ ሶሻሊዝም ትንሽ ስለ ኮሚኒዝም ምናምን ካያችሁ ማርክስ አይደለም የኮሚኒዝም ጀማሪ። ማለት የ utopian socialist society እንዲያውም አንዳንዶቹ ከነ ካልተሳሳትኩ ነው ፓይታጎረስ ከሚባለው ሰው ከጥንቱ ይሄ ፓይታጎረስ a square plus b square is equal to c square የሚለው የ right angle triangle ነው like hypotenuse እና like ነው base and height የሚሰላበት አለ አይደለ? C square is equal to b square plus a square። እሱን ያመጣው ሰውዬም ድረስ ጀምሮ የነበረ ይሄ የጋርዮሽ ኑሮና like አንድ ላይ አምርቶ እኩል ተካፍሎ ምናምን የመኖር ነገር የቆየ ሀሳብ ነው ማርክስ። እና ከማርክስም በፊት በዘመናዊ ዓለም ብዙ ሰዎች ቀድመውት ብዙ ስለዛ ተጽፈዋል፣ ተፈላስፈዋል፣ ለመተግበርም የሞከሩ የተለያዩ ሰዎች አሉ። እና he's not the first ላላችሁ ነው። ግን ማርክስ በጣም የተጽዕኖ ሰው ስለነበረ ያው ሶሻሊዝም እና ኮሚኒዝም ሲነሳ ሰው ሁሉ የሚመጣለት ማርክሲዝም ማለት almost synonymous ሆነዋል፣ ተለዋዋጭ ቃል ሆነዋል። ማለት ማርክሲዝም ስትሉ፣ ሶሻሊዝም ስትሉ፣ ኮሚኒዝም ስትሉ almost አንድ አይነት ነገር እንዳላችሁ እስኪመስል ድረስ ሆነዋል። ምክንያቱም በጣም እንትን ብሏል፣ በጣም የተጽዕኖ ሰው ሆነዋል። እና እኔ እንግዲህ መጽሐፉን ሳነበው ማርክስ ትችት ብቻ አድርጎ ቢተወው ኖሮ ጥሩ ነበር። ምክንያቱም ትችቱ ምንም እንኳን በጣም ሰፊ ማለት እንዴት ልበላችሁ ከወቅቱ ማለት ወቅታዊ ትችት ቆንጆ ስኬታማ ወቅታዊ ትችት ነበር። እሱ ከነበረበት እሱ የነበረው እንግዲህ በ18ኛው ክፍለ በ19ኛው ክፍለ ዘመን ማለት በደንብ የጎላው እንግዲህ በ19ኛው ክፍለ ዘመን መጨረሻ አካባቢ ነው። ማለትም በ1868፣ 69፣ 70 እንደዚህ እንደዚህ አካባቢ በ18 በዛ ዘመን observe ያደረገውን ነገር ቆንጆ አድርጎ ጥሩ በቃ depth ያለው analysis ያለው ከታሪክ ጋር የተመሳከረ ምናምን ያለ ቆንጆ ማለት በሰራተኞች ላይ የሚደርሰውን ወከባ፣ እንግልት፣ የተፈጠረውን ድህነት፣ በሽታ ምናምን ጥሩ ጥሩ አድርጎ ቆንጆ አድርጎ ጽፏል። ግን የማርክስ ነው like ነው ሂሱ ችግሩ ምንድን ነው? በእንትን የተወሰነ አይደለም። የሆነ like ነው ወቅትን ብቻ የሚተች ሳይሆን እንደሚለው political economy እንትኑ ስርዓቱ ራሱ ይሄ ማህበራዊ ኢኮኖሚው ውቅሩ ራሱ ስህተት አለው የሚል ነው።
ገብቷችኋል? Like ነው it's not አፈጻጸም አይደለም የሚተቸው፣ በሌላ አማርኛ ገብቷችኋል? ትችቱ አፈጻጸም ብቻ አይደለም፣ ይልቁንም ስርዓቱን እንደ ስርዓት ተችቶ አዲስ ስርዓትን የሚናፍቅ ነው ማለት ነው። የትችቱ የአፈጻጸም ሂስ ሳይሆን የአዲስ reorganization፣ አዲስ አወቃቀርን የሚጠይቅ ነው። እና የሚጠይቀው አወቃቀር ግን በጣም ህገወጥ ስለሆነ እንግዲህ በታሪክ በሀገራችን እንደሆነው፣ በራሻ እንደሆነው፣ በቻይና እንደሆነው፣ በሰሜን ኮሪያ እንደሆነው፣ በኪዩባ እንደሆነው፣ በሌሎች ሀገሮች ሶሻሊዝምን ለመተግበር እንደ ማርክስ ለመተግበር በሞከሩ ሀገሮች የደረሰው ችግር ሁሉ አድርሷል ማለት ነው። ምክንያቱም ያመጣው አማራጭ ተግባራዊ ሊሆን የማይችል ዝም ብሎ እንቶ ፈንቶ ቀቢጸ ተስፋ ስለሆነ ማለት ነው። እና በእኔ ግምት የአፈጻጸም ትችት ቢሆን ኖሮ፣ የአፈጻጸም ሂስ ቢሆን ኖሮ በጣም ውጤታማ ይሆን ነበር ብዬ አስባለሁ። ማለት ቆንጆ ታሪካዊ beautiful work ነው። ግን የአፈጻጸም ሂስ ወይንም ትችት ብቻ ሳይሆን የስርዓት ትችትና አዲስ ተለዋጭ ስርዓት የሚተነብይ ወይም የሚናፍቅ በመሆኑ ስርዓቱን አልተረዳውም። የሚተቸውን ስርዓት ያልተረዳ ትችት ነው የሚያቀርበው። ገብቷችኋል? Like ነው theory ው ችግር የለውም፣ ማለት የነፃ ገበያ ስርዓት በራሱ ችግር አልነበረውም። እሱ የሚተችበት መንገድ ችግር አለው። Like አልገባውም። የሚተቸውን ነገር ስርዓቱን፣ political economy ውን፣ ይሄ ተቸዋለሁ የሚለውን capitalist political economy ውን አልተረዳውም። ስለዚህ ከስርዓት አንጻር ሲተች ትችቱ ዜሮ ነው። ግን ከአፈጻጸም አንጻር ሲተች ትችቱ በጣም በቃ የተዋጣለት ነው ማለት ነው። እና ያን ነገር ታዩበታላችሁ ማለት ነው። እንግዲህ ምንድን ነው ማለት ምንድን ነው የማርክስ ትችት፣ በካፒታሊዝም ላይ ያቀረበው ትችት እንዴት ሊቀመጥ ይችላል? እንዴት summarized ሊሆን ይችላል? ወይንም እንዴት ጠቅለል ባለ ባጭሩ ለማንም ሰው ሊገባ በሚችል መልኩ እንዴት ይቀመጣል ብላችሁ ብትሉኝ እንግዲህ እንደኔ ነው ይሄ። የካፒታሊዝምም ችግር እሱ እንደሚለው የመካከለኛ ሰው ችግር ነው ብሎ ነው የሚያስቀምጥላችሁ። የመካከለኛ ሰው ችግር ነው ማለት ምን ማለት ነው? በእንግሊዝኛ middle man problem። Middle man problem መካከለኛ መሀል ላይ የገባ የማያስፈልግ ሰው አለ። መሀል ላይ የገባ የማያስፈልግና እንትን ነው፣ እሴት ሳይጨምር ትርፍ የሚሰበስብ ጣልቃ ገብ አለ። ኪራይ ሰብሳቢ፣ በኢህአዴግ ቋንቋ ኪራይ መሰብሰብ በራሱ ችግር የለውም። ግን የኢህአዴግ ማለት actually የኢህአዴግ ቋንቋ አይደለም፣ ኢኮኖሚ like ነው የኢኮኖሚ ኢህአዴግ የተጠላ ሰሞን እንግዲህ ምንድን ነው የወደቀ ዛፍ ነው ምሳር ይበዛዋል እንደሚባለው በሀገራችን አባባል በጣም ትችት ስለበዛበት ክራይ ሰብሳቢ ያለን ክራይ ሰብሳቢ ሰው ሁሉ ኢህአዴግ ላይ ይበሳጭ ነበር ነው። Rent seekers like ነው እንትን አይደለም፣ derogatory ም አይደለም፣ ግን አንዳንዴ ማለት መጥፎ የስድብ ቃል አይደለም። አንዳንዴ ግን derogatory ሊሆን ይችላል። እሴት ሳይጨምር ትርፍ መሰብሰብ የሚፈልግ ሰው መሀል ገብ ያለ ጣልቃ ጣልቃ ይገባል። ዝም ብሎ ባየ በሰማ ነገር አለ። አሁን ምንድን ነው አይቻለሁ ሰምቻለሁ ብለው ብር መሰብሰብ የሚፈልጉ ሰዎች አሉ። እሱ ነው ችግሩ ብሎ ነው በቃ like ነው የካፒታሊዝም fundamental ችግር ጣልቃ ገብ አለ ነው ማለት ምንም እሴት ሳይጨምር ትርፍ መልቀም የሚፈልግ እንትን አለ ነው፣ ቀማኛ አለ ነው፣ ሞጭላፋ አለ ነው። እና ይሄ ማን ነው መካከለኛው ሰው? You know the question is ለማርክስ መካከለኛው ሰው ማን ነው? ሸቀጦችን አሁን ሸቀጦች እንግዲህ ከካፒታል አንጻር ምርትና ሸቀጥ ይለያያል። Like ነው ምርት እና ሸቀጥ ይለያያል። እንግዲህ በዋናነት ልዩነቱ ምንድን ነው ካላችሁ ምርት ለ consumption ለፍጆታ የሚመረት ነገር ነው። ለምሳሌ በቤታችሁ ቡኮ አቡክታችሁ እንጀራ ብትጋግሩ like ነው ምርት ለእንትን ነው፣ ለ consumption ነው። ወይንም ደግሞ like እንጨት ጠርባችሁ ጠረጴዛ ብትሰሩ ለራሳችሁ እስከሆነ ድረስ like ነው ምርት ነው። እንደገና ሸጣችሁት ብሩን ወስዳችሁ ሌላ የሌላችሁን ነገር ለምሳሌ ወንበር ሰርታችሁ ሸጣችሁ፣ ለምሳሌ ምን ልበላችሁ፣ ወንበር ሰርታችሁ ሸጣችሁ የቤት ዕቃ ሌላ የሆነ ማብሰያ ምናምን ስቶቭ ለመግዛት ብትሉ Still እንትን ነው፣ ሸቀጥ like ነው፣ ትክክለኛ ሸቀጥ አልሆነም በማርክስ አገላለጽ ማለት ነው። ሸቀጥ የሚሆነው መቼ ነው? የምትገዙት ለመሸጥ ሲሆን ነው። ማለት እንዴት ያስቀምጠዋል መሰላችሁ? ሸቀጥ ይሄ የሚሽከረከር ነገር ነው። ከነጋዴ ነጋዴ ተገለባብጦ እንትኑ ጋር ከመድረሱ፣ መጨረሻ ላይ ደንበኛው ተጠቃሚው ጋር ከመድረሱ በፊት እጅ ይቀያይራል። በዝውውር ማለት ነው። በ commerce፣ በንግድ ስርዓት እጅ የሚቀያይር ከሆነ፣ ከአንድ ሁለት በላይ እጅ የሚቀያይር ከሆነ እሱ እንትን ነው፣ commodity ሆነዋል፣ ሸቀጥ ሆነዋል ማለት ነው። ምርት ግን ከሆነ፣ product ከሆነ ወይ አምርታችሁ ለራሳችሁ ነው ወይ ደግሞ አምርታችሁ ብትሸጡትም ሌላ ምርት ልታስገቡበት ነው እንጂ እንደገና ደግሞ የገዛችሁትን ለሌላ ሰው ሸጣችሁ ትርፍ ለማግኘት አይደለም ማለት ነው። ስለዚህ ለማርክስ መካከለኛው ሰው ማን ነው ስትሉት የሚሰጣችሁ መልስ ማን ነው? መካከለኛው ሰው ሸቀጦችን፣ አሁን እንዳልኳችሁ እንግዲህ የሸቀጥና የምርት ልዩነቱ እንደተጠበቀ ሆኖ፣ ሸቀጦችን መልሶ ለመሸጥ ወይም ለመሸጥ የሚገዛ ወይም የሚያመርት ሰው ነው። አሁን ራሳችሁ ለራሳችሁ የምታመርቱ ከሆነ product ነው፣ ምርት ነው። ግን ፋብሪካ ከፍታችሁ ሰራተኛ ቀጥራችሁ አስመርታችሁ ነገሩን አትፈልጉትም። ነገር ግን ለሚፈልጉ ሰዎች ለመሸጥ የምታመርቱ ከሆነ እናንተ መካከለኛ ሰው ናችሁ ማለት ነው። ለምንድን ነው? በአምራቹና በ actual አምራቹና በተጠቃሚው መካከል ገብታችኋል ማለት ነው። ይሄ ልውውጡ በገበያ መካከል አምራችና ተጠቃሚ ምርት ሲለዋወጡ directly አይደለም የሚለዋወጡት ማለት ነው። ቀጥታ አይደለም። መሀሉ ላይ ከዚህ ተቀብሎ ለዚህ የሚያስተላልፍ፣ አንዳንድ ጊዜም አስተላላፊው ሊያያዝ ይችላል። ገብቷችኋል? ለምሳሌ አንድ ሶስት አራት ሆናችሁ ከዚህ ከአምራቹ ትቀበሉና ወይም ታመርቱና ለሚቀጥለው አስተላላፊ ትሰጡታላችሁ። አስተላላፊው ወስዶ እንደገና ለሌላ አስተላላፊ፣ መጨረሻ ላይ ያ ነገር ምርቱ ወይም ሸቀጡ ተጠቃሚ ጋር ደርሶ like ነው ፍጆታ ከመሆኑ በፊት እጅ ይለውጣል ማለት ነው። እና middle man የሚሆነው፣ መካከለኛ የሚሆነው ይሄ ነው ማለት ነው። ይሄ የማይጠቀም like ነው ለመጠቀም የማያመርተው ወይም ለመጠቀም የማይገዛው ሰው ማለት ነው። ስለዚህ ማን ነው ማለት ነው? ይሄ ለመጠቀም የማያመርተው ወይንም ለመጠቀም የማይገዛው ሰው፣ መካከለኛው ሰው ማን ነው ማለት ነው? ካፒታሊስት ነው ማለት ነው። ስለዚህ አሁን እንግዲህ የራሳችሁን definition እርሱትና ገብቷችኋል። እንደ ማርክስ ነው ማወራላችሁ፣ ምክንያቱም context ኣችን ማርክስ Das Kapital ስለሆነ። ስለዚህ ለማርክስ ካፒታሊስት ማለት ማን ነው? ለመጠቀም የማያመርት ወይም ለመጠቀም የማይገዛ ሰው ማለት ነው። ሲገዛ ለራሱ ነው፣ ለሌላ ነው፣ ለመሸጥ ነው የሚገዛው። ሲያመርትም ለመሸጥ ነው የሚያመርተው ማለት ነው። ማለት እና ይሄ መካከለኛው ሰው ግን ዝም ብሎ ለምሳሌ ጥንትም የነበረ መሆን የለበትም እንደ ማርክስ። ለምሳሌ አሁን ሲራራ ነጋዴ ነው፣ ጭኖ ጭኖ በግመል ምናምን አድርጎ ምናምን እንደሱ እሱን እንደ ካፒታሊስት አያየውም። For some reason ካፒታሊስት ይሄ middle man ኑ፣ መካከለኛው ሰው ማርክስ ካፒታሊስት ነው ብሎ እንዲያየው እሱ የካፒታሊስት mode of production ወይንም የካፒታሊስት ስልተ ምርት የሚባለው ደረጃ ላይ ያለ ሰው መሆን አለበት። እና ይሄ የካፒታሊስት ስልተ ምርት ደረጃ ላይ ያለ ሰው መሆን አለበት ማለት ምን ማለት ነው? ያ ስልተ ምርት የሆነ ጊዜ ነው የተከሰተው ብሎ ያምናል። ማለት ዝም ብሎ በተባራሪነት እዚህም እዛም ሊኖር ይችላል አንዳንድ ቦታ። ነገር ግን ምንድን ነው dominating ሆኖ፣ ተጽዕኖ ፈጣሪ ሆኖ፣ ገዢ ሆኖ ብቅ ማለት የጀመረው ከቅርብ ጊዜ ወዲህ ነው የሚል የታሪክ አረዳድ አለው። እኔ ይሄ ራሱ ብዙ ትክክል አይመስለኝም to be honest ከታሪክ አንጻር ራሱ ማለት ነው። እና በ16ኛው ክፍለ ዘመን በኋላ የተከሰተው ነው ብሎ ይላል ማለት ነው። ስለዚህ በ16ኛው ክፍለ ዘመን አካባቢ ላይ ይሄ ምርት ማለት ሰፊ ምርት ማምረት በተጀመረበት ጊዜ በአንድ ባለሀብት ቁጥጥር ስር ሆኖ ሰፊ ምርት ማምረት በተጀመረበት ጊዜ ላይ ያለ ሰው መሆን አለበት። ይሄ መካከለኛው ሰው፣ ይሄ middle man ኑ ካፒታሊስት እንዲለው ማርክስ እዚህ ዘመን ላይ መድረስ አለበት። እና ይሄም ሰው የተከሰተው መቼ ነው ብሎ ይላል? በ16ኛው ክፍለ ዘመን ላይ ነው የተከሰተው። በ16ኛው ክፍለ ዘመን አጋማሽ በኋላ ነው። ማለትም እንግዲህ ከ1550 በኋላ በፈረንጆቹ አቆጣጠር ወይም በእኛ ከ1542 ዓመተ ምህረት በኋላ ነው ማለት ነው። የግራኝ ጦርነት ካሸነፍን በኋላ ነው ካፒታሊዝም በሀገራችን ታሪክ contextualize ላድርገው ካላችሁ ከዛ በኋላ ነው ካፒታሊዝም የተከሰተው ብሎ የሚለው ማለት ነው። እና ምን ይላል ስለዚህ ነገር ሲናገር እዛ Das Kapital የሚለው መጽሐፍ ላይ? እንግዲህ ምንደኛ የሚል ቃል አለ። ብዙ ሰው በአብዛኛው አይጠቀመው። ማለት ምንደኛ የአማርኛ ቃል ነው። Like I don't know የምታውቁት ከሆነ ምንደኛ ማለት wage laborer ማለት ነው። ማለት ምን ማለት ነው? ሰው ብዙ አይነት ሰራተኛ አለ አይደለ? ለደሞዝ ተቀጥሮ የሚሰራ ሰው ማለት ነው። ለራሱ የማይሰራ ማለት ካፒታል like ነው፣ ተቀጥሮ like ነው፣ ተቀጥሮ የሚሰራ ሰው wage laborer ምንደኛ ይባላል በአማርኛ ማለት ነው። እና ስለዚህ ምንደኛው ስላችሁ wage laborer ማለት ነው በእንግሊዝኛ like ነው። አማርኛውን ለማታውቁት ሰዎች ምናልባት ምንደኛውም ብሎም እንደዚህ ይላል። አሁን እንግዲህ በ16ኛው ክፍለ ዘመን ካፒታሊስት እንደተከሰተ፣ ካፒታሊስቱ ወይም ይሄ መካከለኛው ሰው በ16ኛ ክፍለ ዘመን የተከሰተው የሚለውን ለማስረዳት መጽሐፉ ላይ እንደዚህ ይላል። ምንደኛውን ብሎም ካፒታሊስቱ እንዲከሰት ያደረገው ምንደኛው ለውዴታ ግዴታ፣ እኔ ውዴታ ግዴታ ብዬ የተረጎምኩት servitude የሚለውን የእንግሊዝኛ ቃል ነው፣ እንዲጋለጥ የሚያደርግ የእድገት አይነት በመምጣቱ ነው ይላል። ስለዚህ ምን እያለን ነው? ምንደኛው ብሎም ካፒታሊስቱ እንዲከሰት ዝም ብሎ አይደለም የመጣው፣ እንዲከሰት የሚያደርገው አንድ የሆነ እድገት ደረጃ ነው ያመጣው። ገብቷችኋል። ስለዚህ ዝግመታዊ ነው፣ የሆነ epoch ላይ appear ያደረገ ነው ማለት ነው። እድገቱም ምንደኛውን ከፊውዳላዊ ብዝበዛ ወደ ካፒታሊስታዊ ብዝበዛ አሻግሮታል። እና ይሄ ለውጡ ምንደኛውን ይሄ wage laborer ኡን በፊት በፊውዳል ስርዓት ስር ነበር ሲበዘበዝ የነበረው። አሁን ግን በካፒታሊስት ስርዓት እንዲበዘበዝ አሸጋግሮታል ይላል ማለት ነው። ስለ historical materialism ምናምን ያወራሁት አለ። እንግዲህ የባለፉትን ቪዲዮዎች ማየት ትችላላችሁ ማለት ነው። ይህም የሆነበትን አግባብ ለመረዳት ወደኋላ ተመልሰን ታሪክን ማየት አለብን ይላል። ምንም እንኳን በ14ኛው እና በ15ኛው ክፍለ ዘመን ገደማ የካፒታሊስታዊ ስልተ ምርት ሕጸጽ ወይንም እጩ ገና ያለ አይደለ fledgling እያለ፣ inchoate እያለ፣ ገና እየጀመረ እያለ፣ ማለት የካፒታሊስታዊ ስልተ ምርት ሕጸጽ ወይም እጭ በተበታተነ መልኩ እዚህም እዚያም በተወሰኑ የሜዲትራኒያን ከተሞች ብናይም ይላል፣ መልክ የያዘ የካፒታሊዝምን ዘመን ማየት የምንጀምረው በ16ኛው ክፍለ ዘመን ነው። ስለዚህ እዛ period ላይ መሆን አለበት ይሄ middleman ወይም መካከለኛውን ሰው ማርክስ ካፒታሊስት እንዲለው ማለት ነው። እና የመጣበትም ምክንያት ይላል፣ ካፒታሊዝምም በተከሰተበት ቦታም ሁሉ እንዲከሰት ያደረገው ጭሰኝነት ከተሻረ ማለት ጭሰኝነት ተሽሮ፣ ጭሰኝነት ማለት ምን ማለት ነው? ምናልባት ለማታውቁ ሰዎች ቃሉን ለምሳሌ በሀገራችን አሁን ደርግ ፊውዳሊዝምን ሽሬያለሁ ምናምን የሚላችሁ ምንድን ነው? Feudal lord ኡ ወይንም ባላባቱ ወይንም ጉልተኛው ሲጎለት እርሱ ሰፊ እርሻ ይሰጠዋል ማለት ነው። ሰፊ እርሻ ይሰጠዋል፣ ብዙ ግብዓት ይሰጠዋል። እንትን ነው፣ ጦረኛም ነው፣ ሀብታምም ነው፣ connection ም አለው። አብረውት ብዙ ሰዎች ይሰፍሩና እርሻውን ያርሳሉ፣ ስራ ይሰሩለታል ምናምን እና ከሱ ጋር አብረው የተሰፉ ሰዎች ናቸው። የእሱ ናቸው ሰዎቹ። እንዴት ልበላችሁ? የእሱ ናቸው ስላችሁ እንደ ባሪያ አይደለም፣ ግን መሬት የላቸውም፣ ምናምን የላቸውም። በቃ ጌታቸው ነው እሱ፣ ጌታዬ ነው። ገብቷችኋል? ማለት የሚያኖራቸው ምን የሚላቸው እሱ ነው። እና በአውሮፓ ይሄ Renaissance የሚባለው ወይንም ህዳሴ የሚባለው የእውቀት አብዮት መጥቶ፣ የሳይንስ አብዮት መጥቶ ብዙ መነቃቃት ስለመጣ እና እንደዚህም ደግሞ እነዚህ feudal lord ኦቹ ነገስታቱን የሚያስቸግሯቸው ያብጣሉ። ያብጣሉ ማለት አሁን እንደዚህ feudal lord ይሆንና ግብር እየሰበሰበ እንደዚህ ያለ ሀብት እያበዛ ምናምን እየተጠናከረ መጥቶ central power ኡን challenge ማድረግ ሲጀምር economic መሰረቱን አጠፉበት ማለት ነው። እንትኑን ፊውዳል እንትኑን ጭሰኛውን ነፃ ነህ ብለው serfdom ኡን አስቀሩ ማለት ነው። እና ካፒታሊዝም የተከሰተው ይላል ማርክስ የሚለው ጭሰኝነት ከተሻረ ሰንበትበት ካለ በኋላ ነው። በመካከለኛው ዘመን የታየው ይሄ Renaissance ያመጣው ህዳሴ፣ የአውሮፓ ህዳሴ የሚባለው የታየው እድገት ከፍተኛ ደረጃ ላይ በመድረሱ ነው። ራስ ገዝ ከተሞች የሚባሉ አሉ። ራስ ገዝነታቸው ካከተመ ከቆየ በኋላ ነው። ስለዚህ like ነው የሆነ ሂደት ውስጥ አልፎ ነው የመጣው ካፒታሊዝም ይላቸዋል ማለት ነው። ይሄ መካከለኛው ሰው የመጣው እሱ like ነው እንደ አንድ character አድርጎ ያስቀምጠውና የመጣው በዚህ መልኩ ማለት serfdom ካበቃ በኋላ፣ serfdom ማለት ጭሰኝነት ካበቃ በኋላ፣ የመካከለኛው ዘመን የ Renaissance እድገት ከመጣ በኋላ፣ ራስ ገዝ ከተሞች ራስ ገዝነታቸው ካበቃ በኋላ ነው ይላቸዋል። እቺ ራስ ገዝ ከተሞች የምትለው ነገር ማለት አንድ ሁለት ከሀገራችን context ጋር እንደው ለማያያዝና ነገሩን ቃና ለመስጠት አንድ ሁለት ነገር ልንገራችሁ። ይገርማችኋል። የደርግ ህገ መንግስት preamble ኡ ላይ፣ መግቢያው ላይ ምን ይላል? ልክ እቺ ነው የማርክስን ሀሳብ ወስዶ ነው። ህገ መንግስት ላይ አሁን እኛ ምን ያደርግልናል? እንዳልኳችሁ ከህገ መንግስት አንጻር ፋይዳ የለውም። ግን ደርግ እንደዚህ ይላል። በተለይ ይላል በምዕራብ አውሮፓ ካፒታሊዝም በ16ኛው ክፍለ ዘመን አንስቶ መከሰት ከጀመረ ወዲህ ቅኝ ገዢዎች ኢትዮጵያን ቅኝ ለመግዛትና በእጃቸው ለማስገባት ጥረዋል ይላል። እና እችን ያመጣት ኬት ነው ማለት ነው ደርግ? ከዛው ከ Das Kapital ኡ ነው ማለት ነው። ራሱ ሳይሆን ያው እንግዲህ ባስተርጓሚ አግኝቶት ነው። እና አንድ የተመቸኝ ነገር ሌላው ከኢትዮጵያ ታሪክ ጋር contextualize ለማድረግ ራስ ገዝ ከተሞች የሚለውን ነገር ማን ናቸው? አፄ ሚኒሊክ በመስከረም፣ ይቅርታ፣ በየካቲት 8 1902 ዓ.ም. ለጅማ አባጅፋር ደብዳቤ ይጽፉላቸዋል። እና ደብዳቤ ጽፈው ምንድን ነው የሚሏቸው? አባጅፋር ራሳቸውን እንደዚህ አሁን ማርክስ እንደሚለው ራስ ገዝ ከተሞች የሚለው ምን እንደሆነ ላስረዳችሁ ነው ሀሳቡ። የራስ ገዝ ከተሞች ማብቃት፣ የመካከለኛው ዘመን እድገት፣ ይሄ Renaissance፣ ምንድነው የጭሰኝነት ስርዓት መሻሩ እሱ ነው ካፒታሊዝምን የወለደው ነው የሚላችሁ። እና የራስ ገዝ ከተሞች ማብቃት ምንድን ናቸው? ራስ ገዝ ከተሞች ስትሉ semi autonomous የሆኑ sovereign town states ናቸው። Like ነው ሙሉ ነፃነት የላቸውም፣ ግን kind of federal state ሆነው autonomy ያላቸው የራሳቸውን ነገር ብዙ ይወስናሉ። እና ይሄ በሚሆንበት ጊዜ ምን ያደርጋሉ መሰላችሁ? ነዋሪዎቻቸውን እንደ citizen ያያቸውና መውጣት አትችልም፣ ግብር መክፈል አለብህ፣ ለምሳሌ ከባለ አባቱ ጋር ተሳስረህ መቆየት አለብህ ምናምን ንብረት ያደርጓቸዋል የባለ አባቶቹ ማለት ነው። እና የጅማው አባጅፋርም ሰው ከኔ ጋር ለምን ሄደ ብለው አላንቀሳቀስ እያሉ ስላሰሩ አዋጅ ሲያወጡባቸው ታያቸዋላችሁ። አፄ ምኒልክ ማለት ነው። ኢንተርኔት ላይ ሲመላለስ አግኝቼው ነው። Of course verify መደረግ አለበት፣ ግን ዝም ብዬ ላቅርብላችሁ። ይድረስ ከአባ ጅፋር ይህንን የደንብ ወረቀት ጽፈንልሃል ይላል። የካቲት 8 1902 ላይ ነው። ከጃንጀሮ ወደ አንተ የመጣውን ጋላ ወይንም ኦሮሞ አንዴ ከእጄ ገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ማለት ሰውየውን ገብቷቸዋል። አላንቀሳቀስም እያለው ነው። Labor move እንዳያደርግ እየከለከልክ ነው። ገብቷቸዋል። ልክ እነዛም እንደዛ ነው ያደረጉት። እንደዚህ አድርገህ የሆነ አላንቀሳቅስም አትል፣ ከቤት ከሀገር አትወጣም፣ ወደዛ አትሄድም፣ ወደዚህ አትመለስም ምናምን አትበል እያሉት ነው። ይህን ያህል ዘመን አባቶቻቸው ከአባቶች ልጆች ከአንተ ጋር አብረው ኖረው ባሪያ ሊባሉ አይገባም። ማለት የእነሱ አባቶች ከአንተ አባቶች ጋር አብረው ኖረው እዚህ በኋላ ባሪያ ሊባሉ አይገባም። እንትኑ ደብዳቤውን እዚህ ላይ post አደርግላችኋለሁ። በአደባባይም ባሪያዬ ነው እያልክ አትሟገት፣ የሰው ባሪያ የለውም ይሉ። ከዛ ዘልዬ ነው ማቀርብላችሁ። ደግሞም እወደደበት እተመኘው ቦታ ላይ ይቀመጥ እንጂ ከአንተ ሀገር ተነስቶ ወደ ጃንጀሮ ቢሄድ፣ ወደ ሌላ ወደ ወደደው ሀገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም ይሉታል። እና እነዚህ sovereign state የሚባሉት ምንድን ነው? Fix ያደርጉታል ሰውየውን፣ ይሄ ጭሰኛውን ወይም ምነው like ነው በግዛታቸው ስር ያለውን ሰው አትንቀሳቀስም፣ አትወጣም፣ በጣም ይቆጣጠሩታል ማለት ነው። ይሄ መሻሩ የ labor movement ፈቀደ ነው ሀሳቡ። ገብቷችኋል? የጃንጀሮ ሰው የሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አያዝ። የኔ ዜጋ ነህ፣ ስለዚህ ከዚህ መውጣት አትችልም ብለህ አትቆጣጠረው ነው። ይሄ ፌዴራሊዝሙን እንትን አታርገው። Sovereignty አይደለም። Sovereignty እንኳን ቢሆን movement of labor and capital ፍቀድ። በፍላጎት ነው እንጂ ሰው አንተ ጋር መጥቶ መቀመጥና መስራት ያለበት በግዴታ አይደለም። እነሱ ደግሞ ኃይል ስለሚፈልጉ የሰው ብዛት ጥንካሬ ስለሆነ ሰው ይይዛሉ ነው። እንትን በሉት እኮ በቃ ምልመላ በሉት፣ በግድ አፍነው ያስቀምጣሉና ድሃ ወደደው ተመቸው ቦታ ይደር ብለው ነፃ ሲያወጡት ታያላችሁ። እና ይሄ የሚሆነው ምንድን ነው እንግዲህ? ይሄ እንግዲህ ምን ያሳየናል ማለት ነው? ማለት ምን ያሳየናል? Actually ምን ያሳየናል ሳይሆን፣ ስለዚህ ማርክስ የሚለው ካፒታሊዝም በ16ኛው ክፍለ ዘመን ነው የመጣው። እንዲመጣ ያደረጉትም ምንድነው? የጭሰኝነት መሻር፣ የህዳሴው መምጣትና እነዚህ autonomous የሆኑ ወይንም ደግሞ sovereign towns መሻራቸው ነው የሚለው። ልክ አሁን ይሄ አፄ ምኒልክ አባ ጅፋር ላይ ያወጡትን አዋጅ አይነት ነገሮች ወጥተው እነዚህ ባላባቶቹ ሰው አላንቀሳቅስ፣ አላስወጣ፣ አላስገባ ብለው የያዙበት ነገር በትልልቆቹ ነገስታት ኃይል ተው ተብለው እንዲለቁ በመደረጉ ነው ይላል ማለት ነው። እንግዲህ እዚህ ጋር አንድ ሌላ ላነሳላችሁ የምፈልገው ነገር ምንድን ነው? የማርክስም like ነው እርስ በርሱ ማርክስ የሚጋጭ ሰው እንደሆነና በተለይ ደግሞ በእኛ ሀገር የምንረዳበት መንገድ በጣም የተሳሳተ እንደሆነ ለማሳየት እፈልጋለሁ። ምክንያቱም historical materialism ይሏቸዋል። ማለት ከፊውዳሊዝም ማለት ወደ ሶሻሊዝም ወደ ካፒታሊዝም ሽግግር የሚደረገው የማርክስን historical materialism ባለፈው እንዳልኩ ከሰማችሁ በአብዮት ነው ይላቸዋል። ማለት ነው ጭሰኛው ኦ ብሎ አምጾ ነው ከዛ በቃ እንትን አልል ሲል አይደለም ነው፣ እንዲሁም ጭሰኛው አላመፀም። እንደ አፄ ምኒልክ ያሉት ነገስታት ናቸው ትንንሾቹን እረፍ፣ ሰው አትጫን፣ ነፃነት አታፍን፣ labor እና capital move ያርግ ብለው እጁን ብለው ያስለቀቁት ማለት ነው። ስለዚህ የማርክስ theory ው ራሱ ስህተት ነው ልላችሁ ነው። ምክንያቱም ማርክስ አሁን ለምሳሌ Communist Manifesto ላይ ከዚህ በፊት የነበሩ የማህበረሰብ ታሪክ ሁሉ የመደብ ትግል ታሪክ ነው አደለ ብዬ ጠቀስኩላችሁ። ነፃና ባሪያ፣ ባላባትና ጭሰኛ፣ ጌታና ሎሌ፣ አለቃና ምንዝር፣ ባጭሩ ጨቋኝና ተጨቋኝ ማብቂያ በሌለው ተጻራሪነት ተፋጠው አንዳንዴ በስውር አንዳንዴ በግልጽ የተጋጩ በግጭቱ አብዮታዊ የሆነ ማህበራዊ አዲስ አወቃቀር በመፍጠር የተጠናቀቀ ወይም ተቃራኒ መደቦች በፍጹም የተጠፋፉበት ነው ይላል። ከዚህ በፊት የነበሩ የማህበረሰባት ታሪክ በሙሉ ብሎ ግን የእኛን ሀገር ራሱ ታሪክ ብትወስዱት አፄ ምኒልክ ናቸው አባ ጅፋርን እረፍ ያሉት እንጂ እዛ የነበረው ገበሬ ወይም ጭሰኛ ዘራፍ ብሎ አይደለም። አፄ ምኒልክ አቤት ብለው ነው ማለት ነው ወደዚህ። እና ከ theory አንጻር ራሱ ምን ያህል የተሳሳተ እንደሆነ ላሳያችሁ ብዬ ነው። እንግዲህ ለዚህ ምክንያቱ ምንድን ነው መሰላችሁ? በዚህ መልኩ ብዙ ሰው አሁን እንዳልኳችሁ እድገቱ ሲመጣ የማህበራዊ የህግ መሻሻል መጣ ምናምን ምናምን፣ አብዮት አይደለም ነው የምላችሁ፣ ሪፎርም ነው። ህዳሴው በጣም መነቃቃት መጣ፣ የህግ መሻሻል መጣ፣ ጭሰኝነት ተሻረ። ጭሰኝነት መሻር ብቻ ሳይሆን ይሄ እንደ አባጅፋር አይነት ያለው like ነው አላንቀሳቀስም ምናምን የሚለው ነገር እጁ ተመታ ምናምን። የዛን ጊዜ ምን ሆነ መሰላችሁ? በጣም ብዙ labor ተለቀቀ። ገብቷችኋል? Labor ወይንም ምንደኛ ተገኘ ማለት ነው። የሚቀጠር ስራ ላይ የሚሰሙ ያ ነው ካፒታሊስቱን መካከለኛውን ሰው የወለደው ነው የሚላችሁ። ለካፒታሊስቱ ስርዓት ሌላ ቦታ ላይ ምን ይላል ተርጉሜው ነው። ለካፒታሊስታዊ ስርዓት መሰረት ለጣለው አብዮት ቅድመ ሁነቱ ማለት ቅድመ ሁነቱ የተከሰተው በ15ኛው ክፍለ ዘመን የመጨረሻው ሲሶ እና በ16ኛው ክፍለ ዘመን የመጀመሪያዎቹ አስርት ዓመታት ውስጥ ነው ይላችኋል። ግብአቱን ያገኘው በዛን ጊዜ ከተካሄደው ሂደት ነው። ከፍተኛ ቁጥር ያላቸው ነፃ የወጡ ላባደሮች፣ እኔ proletarians የሚለውን ነው ላባደር ብዬ ተረጎምኩት። ማለት ሰራተኛ ብዬ ለመተርጎም አሻሚ ነው አይደለም። እንዳልኳችሁ proletarian የሚለውን ቃል ለአማርኛ ላባደር ነው፣ ወዛደር ነው፣ ገበሬ አደር ነው፣ ገብሮ አደር ነው፣ ያስቸግራል አይደለም። እና ሰራተኛ ነው እና like ነው proletarians ያለውን እኔ ላባደር ብዬ፣ ከፍተኛ ቁጥር ያላቸው ነፃ የወጡ ላባደሮች ጠፍሮ የያዛቸው የፊውዳሊዝም ገመድ ሲበጠስ፣ ግን ገመዱ እንዴት ነው የተበጠሰው? በአብዮት ነው እንዴ ነው? አይደለም። Like ነው አንድ እንድታዩልኝ ማርክስ ዝም ብሎ እንደሚዘባረቅና የእኛም ሀገር የእሱ አቀንቃኞች ዝም ብሎ እንደሚዘባረቁ ለማሳየት። ምክንያቱም አፄ ምኒልክ ናቸው ለምሳሌ የፊውዳሊዝምን አሁን እንትን ባላባት እረፍ ብለው እጁን ያሉት ነው ነው የምላችሁ። በእኛም ሀገር ማለት ገበሬው አምጾ ነው እንዴ አብዮት የ1965 የ1966 አብዮት የመጣ? አይደለም፣ ተማሪዎቹ ናቸው። ከእንትኑ ጋር አይሄድም ልላችሁ ነው፣ ከማርክሲዝም theory ጋር። የፊውዳሊዝም ገመድ ሲበጠስ ወደ ጥር ገበያው ማለት አሁን ይሄ የፊውዳሊዝሙ ገመድ ሲበጠስ ጠፍሮ የያዛቸው ማለት ነው። ማለት ከዚህ እርሻ አትንቀሳቀስም፣ ይሄን አታደርግም ምናምን፣ በቤተ ክርስቲያን ስር ነህ፣ በዚህኛው ስር ነህ ምናምን ብሎ የያዛቸው ነገር ሲበጠስ ምንድን ነው የሚለው? ከፍተኛ ቁጥር ያላቸው ነፃ የወጡ ላባደሮች፣ እንዳልኳቸው የፕሮሌታሪያኑን እኔ ላባደር ብየው ነው። ላባደሮች ጠፍሮ የያዛቸው የፊውዳሊዝም ገመድ ሲበጠስ ወደ ቅጥር ገበያ ወይንም በእንግሊዝኛው labor market ኡ በገፍ ፈሰው ነበር። ብዙ labor መጣ ነው ወደ labor market ኡ። አቶ ጄምስ ስቱዋርት እንዳለው፣ ጄምስ ስቱዋርት የሚባለውን ሰው፣ በየቦታው ስራ ፈት የሆኑ ሰዎች ቤቶችንና መጠለያዎችን፣ መጠለያዎችን ብዬ የተረጎምኩት castle የሚለውን ነው፣ መጠለያዎችን ሞልተው ነበር። ስለዚህ ካፒታሊዝም በ16ኛው ክፍለ ዘመን ለምን ተከሰተ ሲባል ማርክስ የሚለው ምንድን ነው? የፊውዳሊዝም እስራት ተበጠሰ እና ይዟቸው ውስጡ ሸሽጎ ይዟቸው የነበሩትን የሚበዛ በጭሰኝነት እያሳደረ፣ ይሄ አሁን እንዳልኳችሁ እንደ አባጅፋር አይነት ሆነው እያሳደረ ምናምን እያለ ሰዎችን አላንቀሳቅስ አላስወጣ ማለት economic interest ኣቸውን ፈልገው ወደ ፈለጉት አካባቢ ተንቀሳቅሰው እንዳይሄዱ ይዟቸው የነበረው ነገር ሲበጠስ ነፃ ሆነው free ሆነው ሲገኙ አሁን resource ተገኘ ነው እና እሱ ነው like ነው የወለዳቸው ነው የሚለው። እንግዲህ 16ኛው ክፍለ ዘመን ይሄ middleman ኡን ካፒታሊስቱን ያመጣው ይሄ አይነቱ ታሪካዊ ለውጥ ነው ይላል። ምክንያቱም በዚህ ደረጃ ላይ ብቻ ነው። በዚህ ደረጃ ላይ ማለት ምን ማለት ነው? በጣም ብዙ የሰው ጉልበት ወይም ሰራተኛ ከወስኖ አስሮ ጠፍሮ ከያዘው እንደ ፊውዳሊዝም አይነት ያለ አስገባሪ ስርዓት ተበጥሶ labor ኡን በነፃ መሸጥ የሚችልበት ሁኔታ ሲፈጠርለት ብቻ ነው ካፒታሊስቱ መወለድ የሚችለው ይላል። እና አንድ ቦታ ላይ ምን ይላል? ከዚህ በፊት የዳሰስናቸውን የኢኮኖሚ ፈርጆች ታሪክ ማህተም አድርጎባቸዋል ይላል። ከዚህ የተነሳ አንድ ምርት ሸቀጥ እንዲሆን ምክንያት እዚህ ላይ ነው፣ ይሄ ሲገኝ ብቻ ነው ምርቱ ሸቀጥ ወደሚሆንበት ደረጃ ላይ የሚመጣው። ይሄንን ቅድመ ሁኔታ ይፈልጋሉ። ከዚህም የተነሳ አንድ ምርት ሸቀጥ እንዲሆን የግድ የተወሰኑ ታሪካዊ ቅድመ ሁኔታዎች መሟላት አለባቸው። ለምሳሌ በፊውዳሊዝም ውስጥ commodity ን ማግኘት አትችልም፣ ወይንም ሸቀጥ የሆነ ምርትን ማግኘት አትችልም፣ ወይንም መካከለኛውን ሰው ልታገኘው አትችልም። ምክንያቱም labor ኡ በሙሉ የት ነው ያለው? በጭሰኛ በባላባቱ እንደ አባጅፋር ባለ የአካባቢ ጎበዝ አለቃ ታፍኖ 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 ቁጭ ብሏል። ስለዚህ freedom of ማለት movement of capital and ነው free movement of capital and labor የለም። ስለዚህ ታፍኖ ቁጭ ብሏል። ግን መነቃቃት መጥቶ እውቀት መጥቶ liberate ሲሆኑና እነዚህ ሰዎች ሲለቀቁ ግን ብዙ መስራት የሚችል እጅ ተገኘ ማለት ነው። ስለዚህ ካፒታሊስቱ ያንን labor ተጠቅሞ ነው ምርትን ወደ ሸቀጥ የሚለውጠው ነው የሚላችሁ ማለት ነው። ከዚህም የተነሳ አንድ ምርት ሸቀጥ እንዲሆን የግድ የተወሰኑ ታሪካዊ ቅድመ ሁኔታዎች መሟላት አለባቸው። ይህም ታሪካዊ ቅድመ ሁኔታ ምንድን ነው? እንትኑ labor ኡ እስራቱ መበጠስ አለበት ማለት ነው አለባችሁ። ምርቱ በፍጹም አምራችን ምርቱ ይላል ካፒታሊስት ሸቀጥ እንዲሆን ምርቱ በፍጹም የአምራቹን ፍላጎት በቀጥታ ለማርካት ወይንም በእንግሊዝኛው as immediate means of subsistence of producer himself የሚመረት መሆን የለበትም። ምርቱ ሸቀጥ እንዲሆን ማለት ነው። ስለዚህ የሚመረተው ለምንድን ነው? ፍላጎትን ለማርካት አይደለም፣ ይልቁንም ለመከረባበት ነው ማለት ነው። ከዚህም የተነሳ ወደኋላ ሄደን መቼና በእንዴት ያለ ሁኔታ በአብዛኛው ምርቶች ሸቀጦች የሆኑ በአብዛኛው ምርቶች ሸቀጦች መቼ ሆኑ ብለን የጠየቅን እንደሆነ መልሳችን አንድ ለየት ያለ ስልተ ምርት መሆኑን ያሳየናል፣ የካፒታሊስቱ ስልተ ምርት። ስለዚህ ይሄ ምርቶች ወደ ሸቀጥ የተለወጡት መቼ ነው? የካፒታሊስት ስርዓቱ ሲመጣ ነው። የካፒታሊስት ስርዓቱ እንዲመጣ ደግሞ እንደ ፊውዳል ስርዓቱና እንደ ማናቸው እንደ አባጅፋር አይነቱ ይሄ የጎበዝ አለቃ ሆኖ እንትና የኔ ነው አትንቀሳቀስ ምናምን ይገርማቸዋል። እኔ አሁን ታሪክ አላባበስም ብዬ ነው እንጂ ሌሎች ታሪኮች ነገር አላባበስም እና እንደዚህ አይነት ነገሮችን ታያላችሁ። አላንቀሳቀስ ይሉ ነበር በእኛ ሀገር ራሳቸው እና centralization ኑ እና አፄ ምኒልክ ምናምን የሰሩት ነገር የተሳካላቸው በኋላማ ኃይለስላሴ ጨፈለቀ ምናምን አይደለም ነው። ይሄንን serfdom ኡን እረፍ ነው። ሰውየው እንደፈለገ ይንቀሳቀስ፣ move ያርግ፣ ይነግድ፣ ካፒታሉ ይንቀሳቀስ ምናምን። ሌሎቹ ግን ማለት በተለይ ደግሞ ቀኝ ገዢዎች እየገቡ የአገር እርስ በርስ ማባያ like ነው ምንድን ነው በመካከላችን ሽንቁር ስለሚሸነቁሩ ወይም drive wedge among us ያባሉናል እንጂ centralization ኑ ዓላማው ምንድን ነው? አይቶ ይንቀሳቀስ፣ ካፒታሉና labor ኡ እንደፈለገው በየአካባቢው ይንቀሳቀስ ነው ነው። እና ስለዚህ ምን ይላል ማለት ነው? ሌላ ቦታ ላይ እንደገና የሸቀጦች ዝውውር የካፒታል መነሻ ነው። ሸቀጥ ማምረት፣ ዝውውራቸው እና የንግድ commerce የሚባለው የዳበረው የንግድ አይነት ካፒታል የሚነሳበትን ታሪካዊ ስራ ይሰሩለታል ይላል። ስለዚህ ካፒታል ራሱ የሚባለው ነገር እንዲፈጠር ሸቀጥ መመረት አለበት፣ በገፍ መመረት አለበት፣ circulate ማድረግ አለበት። ስለዚህ circulate ሲያደርግ ለ consumption አይደለም ማለት ነው። እና commerce የሚባለው ነገር ደግሞ ይህንን ማፈጻ ማለት ንግድ ወይም ካፒታል እና labor በሀገሪቱ ውስጥ freely current መፍሰስ አለበት። ከአንድ ቦታ አንድ ቦታ አጥራ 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 ታስቀምጠው ነው። ያን ጊዜ ነው ካፒታሊዝም የሚመጣው። ካፒታል የሚነሳበትን ታሪካዊ ስራ ይሰሩለታል። ለዚያም ነው ዘመናዊ ካፒታሊስት ታሪክ በ16ኛው ክፍለ ዘመን ከተጀመረው ዓለም አቀፍ ንግድና ዓለም አቀፍ ገበያ ጋር መነሻው የሚያያዘው ብሎ ይሏቸዋል ማለት ነው። እንግዲህ ስለዚህ ይሄ መካከለኛው ሰው መቼ ነው የሚመጣው ማለት ነው? ይሄኛው የታሪክ ዘመን ላይ ነው። ይሄ ታሪክ ዘመን የትኛው ነው? የታሪኩ ዘመን ቅድም ያልናቸውም በዋናነት እሱ የጠቀሳቸው እንግዲህ ሶስት ነገሮች፣ ይሄ serfdom ሲሻር ወይንም ጭሰኝነት በህግ ደረጃ ሲሻር፣ ከዛ በኋላ በሀገር ውስጥ ደግሞ ይሄ Renaissance መጥቶ፣ በሱ አገላለጽ Renaissance ወይንም ይሄ ህዳሴ፣ የአውሮፓውያኖች ህዳሴ መጥቶ ብዙ የህግ ማሻሻያ ምናምን ተደረገ። ይገርማችኋል። ብዙ ነገር በጣም የበራላቸው የእውቀት የሳይንስ አብዮት የሚባልበት ጊዜ ነው። እና ይሄ በቃ ጌታ፣ ሎሌ፣ ባሪያ፣ ጨዋ ምናምን የሚባል ወደዛ ተባለ ማለት ነው። እኩል ነን ምናምን የሚባልበት ዘመን ነው። እና ብዙ ለውጦች ተደረጉ፣ ብዙ ህጎች አለፉ፣ ብዙ ማሻሻያዎች አለፉ። እንደ አፄ ምኒልክ አይነት እና በኋላም እንደ ኃይለሥላሴ አይነት ነገስታት አሁን እንደ አባ ጅፋር አይነት ወይንም ደግሞ እንደ አንዱ አካባቢ የኔ ነው ይዘዋለሁ፣ እንዳይንቀሳቀስ፣ ወደዚህ እንዳይገባ፣ ወደዚህ እንዳይወጣ የሚሉትን ሰዎች ይህ ነው like ምንድን ነው የሚለው wane አረጓቸው። በእንግሊዝኛ wane ማለት ምን ማለት ነው መሰላችሁ? አሁን ጨው እንትኑ ጨው ጨውነቱን ጨው አልጫ ቢሆን ይላል መጽሐፍ ቅዱስ ላይ አለ። ምን ያደርጋል ድንጋይ ነው ብለው ይጥሉታል። እንደዛ እንትኑን ጣዕሙን አጡ እንትናቸው በቃ ከሰሙ ማለት ነው። እና እነዚህ ትንንሽ sovereign ኦች ትሽ ብለው ጠፉና ይሄ እንትና የኔ ነው፣ በዚህ በኩል ድሃው የፈለገበት ይቀመጥ ተባለ ማለት ነው። እነዚህ ነገሮች ናቸው ካፒታሊዝምን የሚያመጡትና መካከለኛውን ሰው የሚወልዱት ይላችኋል ማለት ነው። እንግዲህ ይሄ መካከለኛውን ሰው unique የሚያደርገው ምንድን ነው? እንዳልኳችሁ ቅድም እንትን ስለ circulation ሲያወራ ማርክስ ምን ይላል? Circulation ወይንም ዝውውር፣ የምርት ዝውውር ሁለት አይነት ገጽታ አለው ይላችኋል። አንደኛው መሰረታዊ ወይንም በእንግሊዝኛ እሱ simplest ነው ነው የሚለው፣ መሰረታዊ ወይንም በጣም ቀላሉ እንትን የመጀመሪያ ደረጃው እንበለው elementary form of circulation አለ። እና በመሰረታዊ እንትን መሰረታዊ ወይም simplest የሸቀጥ ዝውውር በእንግሊዝኛው እሱ የሚያስቀምጠው C/M/C ነው። C commodity ነው፣ መሀል ላይ ያለው M ነው። ስለዚህ እዚህ ጋር እንደምታዩት CMC ማለት commodity money commodity ይሆናል ማለት ነው። በአማርኛ እኔ ሳስቀምጠው ሸገሸ ነው። ሸቀጥ ገንዘብ ሸቀጥ ማለት የሸቀጥ ዝውውር ሸገሸ ነው ይላችኋል። ማለትም ሸቀጥ ወደ ገንዘብ ይለወጣል። ሰውየው የሆነ ነገር ያመርትና፣ ለምሳሌ ገበሬው ያርስና እህል ገዝቶ እህል ያመርትና በጆንያ ሞልቶ ገበያ ይወጣል። ገበያ ይወጣና ያንን ነገር ሸጦት እህሉን በሚያገኘው ገንዘብ ምን ዘይት፣ አምፖል ምናምን ምናምን ገዝቶ ወደ ቤት ይገባል ማለት ነው። ስለዚህ ሸቀጥ ነው መጀመሪያ እህል፣ ከዛ ገበያ ሄደና ገንዘብ ሆነ። ግን ያ ገንዘብ ተመልሶ ሌላ ሸቀጥ ገዝቶ እንትኑን cycle ኡን ጨርሶ ይሞታል ማለት ነው። ይሄ simple ነው። ስለዚህም መሰረታዊ ወይም simplest የሸቀጥ ዝውውር ሸገሸ ነው። ሸቀጥ ወደ ገንዘብ፣ ከዛ ገንዘብ ወደ ሸቀጥ ብሎ ያልቃል። ማለት ጤፍ ይዞ ይወጣል፣ ይሸጣል። ባገኘው ብር ሌላ ነገር የሌለውን ልብስ፣ ጫማ፣ መብራት፣ ዘይት ምናምን ምናምን ገዝቶ ይመለሳል ማለት ነው። ወደ ገንዘብ የተለወጠው ሸቀጥ መልሶ ሸቀጥ ይሆናል፣ ወይንም ለመግዛት ነው የሚሸጡት በመሰረታዊው ላይ። አብሮ ከዚህ ጋር ግን አንድ ሌላ ልዩ የዝውውር አይነት እናገኛለን ይላል። እርሱም ገሸገ ነው፣ ወይንም በእንግሊዝኛው MCM ነው። Money commodity money ነው፣ ወይንም ገንዘብ ሸቀጥ ገንዘብ ነው። እና ገንዘብን ወደ ሸቀጥ ለውጦ ከዛ ሸቀጡን እንደገና በመሸጥ ወደ ገንዘብ ለመለወጥ ወይንም ለመሸጥ መግዛት ነው ይላል። ያኛው ለመግዛት ነው የሚሸጠው ነው፣ ሌላ ነገር ለመግዛት ነው የሚሸጠው ነዋሪው ነው፣ ካፒታሊስት ያልሆነው። ይሄ ካፒታሊስቱ ግን ምንድን ነው የሚገዛው? ለምንድን ነው? ለመሸጥ ነው የሚገዛው እንጂ ለመግዛት አይደለም የሚሸጠው። በመሆኑም በዚህ በኋለኛው መንገድ የሚዘዋወር ገንዘብ ካፒታል ሆኗል። እናም ካፒታል የመሆን አቅም ወይንም በውስጡ ይዟል ይላል። ስለዚህ ለማርክስ እንትኑ ምንድነው criticism ኡ ካላችሁ ይሄ ሁለተኛው አይነት ሰውዬ ነው። በሆነ የታሪክ ማለት የታሪክ እድገት ያመጣው ሰው ነው። ግን የሚለየው ከሌላው ዜጋው የሚለየው ምንድን ነው? ሌላው ዜጋው ይሸጣል ነው እኮ ነው። ግን የሚሸጠው መልሶ ለመግዛት ነው። ሌላ ሸቀጥ ለመግዛት ነው። ሸቀጥ ይሸጥና ግን መልሶ ሸቀጥ ለመግዛት ነው የሚሸጠው። ይሄ መካከለኛው ሰውዬ ግን ሸቀጥ ጤፉን ይገዛዋል ከዚህ ከገበሬው፣ ገብቷችኋል። ከዛ ግን ጤፉን ለራሱ አይደለም የሚገዛው፣ ትራንስፖርት አድርጎ ሌላ ቦታ ወስዶ ምናልባት ለሌላ ደግሞ ነጋዴ ለመሸጥም ሊሆን ይችላል። ገብቷችኋል። ስለዚህ ሲሸጥ ምንድን ነው? ሸቀጥ ገዝቷል ማለት ገንዘብ ነበረው፣ ገንዘቡን ወደ ሸቀጥ ለውጦታል። ከዛ መጨረሻ ላይ የምትቀረው ምንድን ነው? ገንዘብ ነው። የገዛትን ሸቀጥ ወስዶ እንደገና ይሸጥና እንደገና ገንዘብ ነው የሚይዘው። ስለዚህ ያኛው ሸቀጥ በሸቀጥ እንደመለወጥ ነው የሚሆንበት። Normal ኡ ሰውዬ፣ በማርክስ normal ኡ ሰውዬ፣ normal ኡ ካፒታሊስት ያልሆነው ሰውዬ ይሸጣል፣ መልሶ ግን ሌላ ነገር ነው የሚገዛው። ስለዚህ ወደ ቤቱ ሲሄድ ለምሳሌ 100 ኪሎ ጤፍ ሸጦ ይህ ነው like ነው የቤት ፍጆታ ሌላሽ ነገሮች ነው ጫማ፣ ካልሲ ይህ ነው like ነው ሳሙና ምናምን ምናምን ገዝቶ ይመለሳል። ስለዚህ almost barter ነው ያደረገው። ሸቀጥ ገዝቶ ሸቀጥ ይዞ ሸቀጥ ሸጦ ሸቀጥ ይዞ ነው ወደ ቤት የተመለሰው። ያኛው ወንድማችን ግን ካፒታሊስቱ አይ እኔ ምን ያደርግልኛል ጤፍ ገዝቶ ጤፉን ሸጦ ወደ ቤት ይዞ የሚመለሰው ሲነሳም ገንዘብ ነው፣ ሲጨርስም ገንዘብ ነው ኪሱ ውስጥ ያለው ማለት ነው። በዛ በዝውውሩ ግን ገንዘቡ ያብጣል ማለት ነው። እዚህ ጋር ሲገዛ በ10 ብር ነው፣ ሲሸጥ በ12 ብር ነው፣ ሲጨርስ ኪስ ውስጥ 12 ብር ነው የሚቀረው። ያኛው ግን ሲነሳ 100 ኪሎ ጤፍ ነው፣ ሲጨርስ ሌላ ነገር ነው፣ ሳሙና፣ ዘይት ነው like ነው ኮፍያ ምናምን ምናምን ሌሎች ሸቀጦች ናቸው። ይሄኛው ግን ሲጨርስ እጁ ላይ cash ነው የሚቀረው። ስለዚህ middle man ነው ማለት አሁን እንግዲህ ሄዳችሁ ምንድን ነው ማለት ነው። በዛኛው ገበሬው ለምሳሌ ጤፍ ይዞ መጣ፣ ሸጠ። ከዛ በኋላ ለምሳሌ በጣም simplify ብናደርገው አፋር ሄዶ ደግሞ ጨው ቆፍሮ የሚያመጣለት የጨው ነጋዴ አለ ማለት ነው። ስለዚህ ጨው ነጋዴው ለቤቱ ጤፍ ይዞ ይሄዳል፣ ለዚህኛው ጨው ይሸጥለታል ማለት ነው። Exchange ሲያደርጉ ጨውና ጤፍ exchange ያደረጉ ማለት ነው። ለምሳሌ አንድ ኩባያ ጤፍ ልትሆን ትችላለች maybe፣ ጤፉ ደግሞ I don't know ጨው ደግሞ 10 ኪሎ ሊሆን ይችላል። 10 ኪሎ ጨው ምን እንደሚያደርግ ብቻ 10 ኪሎ ጨው ሊሆን ይችላል ማለት ነው። ስለዚህ ሁለቱም ምርት ነው ወደ ቤታቸው ይዘው የገቡት፣ ሸቀጥ የለም ነው exchange አድርገው ምንም እንኳን በመሃል የሆነች ገንዘብ ብትለዋወጥም ማለት ነው። ያኛው ካፒታሊስቱ ግን በመሃላቸው ይገባና በጨው ሻጩና በጤፍ ሻጩ ጤፉን ከገበሬው ይረከብና፣ ገብቷችኋል፣ አጓጉዞ ምናምን ምናምን አድርጎ ለጨው አምራቹ እንትን ጤፍ ሰጥቶ ጨውን ይወስዳል ማለት ነው። ጨውን ደግሞ እንደገና አጓጉዞ አምጥቶ ለዚህኛው እነሱ commodity ይቀያየራሉ። ሳይገና መሀላቸው ገብቷል ማለት ነው። ገብቷቸው middleman ሆኗል፣ መካከለኛ ሰው ሆኗል። ሁለቱ እንዳይገናኙ አድርጎ ነጣጥሏቸዋል። እርሱ በመሀል ተቀብሎ፣ ገንዘቡን ተቀብሎ ነገሩን ያዘዋውረዋል ማለት ነው። Like ነው commerce ይሰራል። እሱ ነው ካፒታሊስቱ ይላችኋል። እና ይሄ ሰውዬ ኪራይ ሰብሳቢ ነው ነው። ስለዚህ criticism ኡ እሱ ነው። እሱን እናስወጣው ነው። ስለዚህ ትችቱ፣ በካፒታሊስት ስርዓት ላይ ያለው ትችት ይሄ ሰውዬ መውጣት አለበት። ለምን? እሴት ሳይጨምር ዝም ብሎ ሀብት እየፈጠረ ራሱን እያበለጸገ እነዛን በጊዜ ሂደት እነዛን የእሱ ተቀጣሪ ያደርጋቸዋል። ይሄ ነው essence ኡ ማለት ነው። እና ይሄ እንግዲህ ራሱ like ነው ሀሳቡ እንድትረዱት ነው። የማርክስ criticism ምንድን ነው? ይሄ ነው። በካፒታሊዝም ላይ ያለው ሂስ ይሄ ነው። ይሄ መካከለኛው ሰውዬ በሁለቱ አምራቾች መካከል ገብቶ ሁለቱን አምራቾች ለያይቶ እሱ መካከለኛ ሰው ሆኖ በገንዘብ አማካኝነት ሸቀጥ ያዘዋውርና በዛ ማዘዋወር ምንም ሳይፈይድ ራሱን ባለጸጋ ያደርጋል። እና በዚህ መልኩ ሀብታም ሲሆን ደግሞ ብዙ የሚዘረዝር ችግሮች አሉ፣ የሚያመጣቸው ፍልስፍናዎች አሉ። አንዳንዶቹ substance አላቸው፣ ነገር ግን ከኢኮኖሚ ሳይንስ አንጻር ምንም ፋይዳ የሌላቸውና ሳይንስ እንዳልሆነ ለማሳየት ነው እንግዲህ የኔ ሀሳብ። ስለዚህ ትችቱ ይሄ ነው። ይሄ ነው ትችቱ፣ የ Das Kapital፣ የካፒታሊስት ስርዓት ትችት ይሄ ነው። ይሄ ትችት ግን ምን ችግር አለበት እና ሌሎች የሚያነሳቸው ነጥቦች አሉ። እነሱን በዝርዝር በሚቀጥለው በስድስተኛው ቪዲዮ እናያለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።